የሰር አሌክስ ፈርጉሰን ወጣት ትውልድ ፀሐይ ፈንጣቂ፣ ለማንቸስተር ዩናይትድ ቤት የቀኝ ክንፍ ምሰሶ መሆን የቻለ የረጅም ኳስ ንጉሥ፣ የቅጣት ምት ስፔሻሊስት፣ ወደ ተቃራኒ የግብ ዘብ የመታው ኳስ ግብ ሳይሆን የማይመለስበት፣ ተፈጥሮ በሰጠችው መልከ መልካምነቱ በመነጨ በፋሽን ፍቅር በመለከፉ ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን ጋር ቢቀያየምም በሁሉም የማንቸስተር ዩናይትድ ደጋፊዎች ዘንድ ለዘላለም እንዳይረሳ አድርጎ ስሙን በደማቅ ብዕር በልባቸው ውስጥ የጻፈው የሊድሱ ተወላጅ። በዘመናዊ እግር ኳስ ውስጥ በርካታ ከዋክብቶች በርካታ ግብ በማስቆጠር፣ ብዙ ዋንጫዎችን በማንሳትና በሌሎች ስኬቶች ሲፎካከሩ ማየት የተለመደ ነው። ከዚህ ጎን ለጎን እግር ኳስ አፍቃሪ የሚደሰትባቸው ከቅጣት ምት የሚቆጠሩ ግቦች ቀልብ ገዢና ማራኪ ናቸው። በተለያዩ ታላላቅ ሊጎችም በርካታ የቅጣት ምት ግቦችን በማስቆጠር ዛሬም ድረስ ሪከርድ ጨብጠው የቆዩ ከዋክብት የሚታወሱበት አጋጣሚ ጥቂት አይደለም። ዴቪድ ቤካም ከነዚህ መካከል ዋነኛው ነው። እንግሊዞች የቅጣት ምት ስፔሻሊስት ብለው የሚያሞግሱት የቀድሞ የማንቸስተር ዩናይትድ እና ሪያል ማድሪድ ኮከብ ዴቪድ ቤካም በሚያስቆጥራቸው በርካታ የማይረሱ ድንቅ የቅጣት ምት ግቦች ይታወሳል። ስድስት የፕሪምየር ሊግ፣ አንድ የአውሮፓ ሻምፒዮንስ ሊግ፣ ሁለት የኤፍኤ ካፕ እና አራት የኮሚኒቲ ሺልድ ጨዋታዎችን ከማንቸስተር ዩናይትድ ጋር በመሆን ማጣጣም የቻለ ሲሆን የሪያል ማድሪድ ቤት ቆይታው በዋንጫ የታጀበ ባይሆንም የሎስ ብላንኮቹ የጋላክቲኮ ስብስብ አንዱ አካል ነበር። ቆነጃጅት እሱን ለማግኘት ብዙ አልመዋል። ያልፈነቀሉት ድንጋይ የለም። ቆፍጣናዋ ባለቤቱ ግን በሚያስቀና ጣፋጭ የትዳር ሕይወት ይዛው የሁሉንም እንስቶች ምኞት መና አስቀርቷል። ወደ ዓለማችን የትኛውም አቅጣጫ ካቀኑ እንደሱ የሚታወቅ ማግኘት ይከብዳል። ሰው አክባሪ፣ በወጣቶች ዘንድ በስኬቱ እንደ አርአያ የሚታይ የተለየ ስብዕና ባለቤት ነው። የአነፍናፊ ጋዜጦች የፊት ገጽ አድማቂ፣ ጡረታ ወጥቶ እንኳን የመገናኛ ብዙሃንን ትኩረት ከመሳብ ያልቦዘነ ታላቅ ኮከብ፣ የእንግሊዝ ኩራት፣ የዘመናዊ እግር ኳሱ ዓለም ተምሳሌት፣ ከማንቸስተር እስከ ማድሪድ፣ ከሎስ አንጀለስ ጋላክሲ እስከ ሚላን፣ ከዚያም በፓሪስ በታላቅ ደረጃ እግር ኳስ መጫወት የቻለ የእንግሊዝ ኩራት ዴቪድ ቤካም። መላው ቤተሰቡ የታላቁ ክለብ የማንቸስተር ዩናይትድ ደጋፊዎች ነበሩ። ቤካም አባትና እናቱ በትውልድ ከተማው ለንደን በ1969 የተጋቡ ሲሆን የቤቱ ብቸኛ ወንድ ልጅና የቤቱ ሁለተኛ ልጃቸው ዴቪድ ሮበርት ቤካምን ከ6 ዓመታት የጋብቻ ቆይታ በኋላ በ May 2 1975 ማግኘት ችለዋል። ለቤቱ ብቸኛ ወንድ ልጅ የሆነው ቤካም ከቤተሰቡ የማንቸስተር ዩናይትድን ፍቅር ከልጅነቱም ወረሰ። ቤካም ለማንቸስተር ከነበረው ፍቅር የተነሳ ከልጅነቱ ኳስ ግጥሚያዎችን መከታተል፣ ከዛም አልፎ ገና በትንሽ ዕድሜው የኳስ ግጥሚያዎችን ማድረግ ጀመረ። ቤካም በ2007 በሰጠው ቃለ መጠይቅ ልጅ እያለ ትምህርት ቤት አስተማሪው ስታድግ ምን መሆን ትፈልጋለህ ሲል ለጠየቀው ጥያቄ ኳስ ተጫዋች ሲል ይመልስለታል። መምህሩም አይ የምር ወደፊት ምንድነው የመሆን ፍላጎት ሲለው ቤካም ደግሞ ደጋግሞ ኳስ ተጫዋች መሆን ህልሙ መሆኑን እንደገለጸለት ይፋ አድርጓል። የቤካም ቤተሰቦች ቤተ ክርስቲያን በየሳምንቱ ካልሄደ ኳስ መጫወት እንደማይችል ይነግሩት ነበር። በዚህም ቤካም ከልጅነቱ ከኳሱ በተጨማሪ ሃይማኖቱም ላይ በሰፊው ትኩረቱን ሰጥቶ እንዲያድግ አድርጎታል። ወላጆቹ ማን ዩናይትድ በኦልትራፎርድ ጨዋታ ሲኖረው 320 ኪሎ ሜትሮችን አቋርጠው ጨዋታውን ለመመልከት ይሄዱ ነበር። እናቱም አባቱም ለታላቁ ክለብ የተለየ ፍቅር ነበራቸው። ቤካም ከተወሰኑ ዓመታቶች በኋላ ሪያን ጊግስ፣ ጋሪ ኔቭል እና ፊል ኔቭል፣ ኒኪ በት እና ፖል ስኮልስን በሚያሰለጥነው በኤሪክ ሃሪሰን የማንቸስተር ወጣት ቡድን መቀላቀል ቻለ። ቤካም ቡድኑን በተቀላቀለበት ዓመት በ1992 የወጣት ቡድን በደርሶ መልስ ጨዋታ ዋንጫ እንዲያሸንፍ ከፍተኛ ሚና መወጣቱን ተከትሎ በ September 1992 በዋናው ቡድን ጥሪ ተደረገለት። በ January 23 1993 ቤካም ፕሮፌሽናል ፊርማውን ለማንቸስተር ዩናይትድ አኖረ። ብዙም ሳይቆይ ወደ ፕሪስተን በውሰት ውል አመራ። በፕሪስቶን በ1994-95 የውድድር ዓመትን ብዙ ልምምዶችን አካብቶ ወደ ዩናይትድ በድጋሚ ተመለሰ። ከዛን ጊዜ አንስቶ ቤካም በዩናይትድ ቤት መድመቅ ቻለ። ለዓመታት ድንቅ አቋምን ከማሳየት አልፎ በ1996-97 የውድድር ዓመት የፕሮፌሽናል ፉትቦል አሶሲዬሽን የዓመቱ ምርጥ ወጣት ተጫዋች በመባል ተሸለመ። ቤካም ይሄኔ ነበር በቀጣይ የውድድር ዓመት ጆርጅ ቤስትና ኤሪክ ካንቶናን የመሳሰሉ ኮከቦች የለበሱትን የ7 ቁጥር ማሊያ በዩናይትድ ቤት እንዲለብስ የተደረገው። በ2000ዎቹ ከፈርጊ ጋር አለመስማማቶች ከመፈጠራቸው አስቀድሞ ቤካም በክለቡ የሶስትዮሽ ዋንጫን ጨምሮ ብዙ ስኬቶችን አሸነፈ። ዴቪድ ቤካም የፈረንጆቹ ሚሊኒየም ሊገባ 5 ወራቶች ሲቀሩ ከወቅቱ ዝነኛ ዘፋኟ ቪክቶሪያ ጋር ትዳሩን መሰረተ። በትዳር ሕይወቱን መግፋት የጀመረው ቤካም ብዙም ሳይቆይ ከፈርጊ ጋር አለመግባባቶች መፈጠር ጀመሩ። ቤካም ልምምድ ላይ አለመገኘትን ጨምሮ ሌሎችም ጉዳዮች ከፈርጊ ጋር ያጋጩት ጀመር። ከ2 ዓመታት በኋላ በ2002 የቤካም አባትና እናት ትዳራቸውን ከ33 ዓመታት በኋላ በስምምነት አፈረሱ። ቤካም ከእናትና አባቱ የትዳር መፍረስ ብስጭት በተጨማሪ በኤፕሪል ወር አስከፊ ጉዳትም በሻምፒየንስ ሊግ ጨዋታ ከዲፖርቲቮ ላካሮኛ ጋር ሲጫወት አጋጠመው። ቤካም የውድድር ዓመቱንም በጉዳት እንደማይጫወት ተነገረ። ብዙም ሳይቆይ በ May ወር ላይ በዩናይትድ የሚያቆየውን የ3 ዓመት ውል ፈረመ። ነገር ግን ከ6 ወራቶች በኋላ ከዩናይትድ የምታለያየው አጋጣሚ ተፈጠረች። February 15 2003 ዩናይትድ ከአርሰናል በኤፍኤ ካፕ ተገናኙ። በጨዋታው ዩናይትዶች ብዙ ኳሶችን አምክነው 2-0 ተሸነፉ። በውጤቱ ፈርጊ ክፉኛ ተበሳጩ። በዚህም መልበሻ ክፍል ተጫዋቾቻቸውን በሚያናግሩ ጊዜ ተናደው በወረወሩት ድንገተኛ ታኬታ ቤካም አይኑ አካባቢ ጉዳት አስተናገደ። በወቅቱ በርካታ ሚዲያዎች ፈርጊ ወይስ ቤካም በዚህ ዓመት ማን ቀድሞ ክለቡን ይለቃል ሲሉ መዘገብ ጀመሩ። እንዳሉትም ከሁለት አንዳቸው መልቀቃቸው አልቀረም። ቤካም ከ394 ጨዋታዎች በኋላ 12 ዋንጫ ካሸነፈበት ከሚወደው ከልጅነቱ ክለብ በመልቀቅ ወደ ሌላኛው ታላቁ የዓለማችን ክለብ ሪያል ማድሪድ በክረምቱ አመራ። በዚህን ጊዜ ነበር አባቱ ቤካምን ከሚወደው ዩናይትድ መልቀቁን ከወኪሉ ሲሰማ ከፍተኛ ንዴት ውስጥ በመግባት ፈርጉሰንን ከዳተኛ በሚል የወቀሰው። በዚህም ቤካም ከፍተኛ ሀፍረት ተሰማው። ቤካም አባቱ ከእናቱ ጋር ከተለያየ በኋላ ግንኙነታቸው ከመቀነሱ ባለፈ ዝውውሩን በመቃወም በፈርጊ ላይ ባደረገው ነገር የተነሳ ወደ ማድሪድ ሲያቀና የቤተሰብ ፎቶ ፕሮግራም ላይ አባቱን ሳይጠራው ቀረ። አባቱም በድርጊቱ እንዳዘነና የቤተሰብ ፎቶ ግብዣው ላይ ባለመጠራቱ በጣም ማዘኑን ገልጿል። ቤካም የሪያል ማድሪድ የጋላክቲኮ አንድ አካል ሆኖ ወደ ስፔን ካቀና በኋላ በማድሪድ 4 ዓመታትን አሳለፈ። በማድሪድ በ2005-2006 የውድድር ዘመን የዓመቱ የሪያል ማድሪድ ምርጡ ተጫዋች መባል ቻለ። እንግሊዛዊው ኮከብ በማድሪድ እንደ ቡድን ሁለት ዋንጫዎችን አሸነፈ። በመጨረሻም ከ159 ጨዋታዎች በኋላ ማድሪድን በመልቀቅ ወደ አሜሪካ፣ ከአሜሪካ ወደ ኤሲ ሚላን፣ ከሚላን ወደ ፔዥ አቀና። ታላቁ ተጫዋች በክለብ ደረጃ የመጨረሻ ፊርማውን ለፒኤስጂ የ5 ወራት ኮንትራት ሲፈራረም የ5 ወር ሙሉ ደሞዙን ለእርዳታ ድርጅት በመስጠት ነበር። ዴቪድ ቤካም በ2014 የራሱን ክለብ ኢንተር ሚያሚን በባለቤትነት መያዝ ከቻለ በኋላ ጥቂት ወራቶች እንዳለፉ የዴቪድ ቤካም ዩኒሴፍ ፈንድ በሚል ህፃናቶች ላይ እርዳታ የሚሰራ ዝነኛ የህፃናቶች እርዳታ ድርጅት ማቋቋም ችሏል። ቤካም ንቅሳቶችን የሚወድ ተጫዋች ሲሆን ከ65 በላይ ንቅሳቶች በሰውነቱ ላይ ተነቅሷል። ከተነቀሳቸው መካከል 1999 የዩናይትድን የውድድር ዓመት በማስመልከት 99ና የሚስቱ ስም በተጨማሪም የልጆቹ ስም ይገኝበታል።